ለ2 ዓመት ሲጠና በነበረው የድሬዳዋ አስተዳደር ረቂቅ ቻርተር ላይ ከህብረተሰቡ ተወካዮች ጋር ውይይት ተካሂዷል። ድሬዳዋ በ1997 ዓ.ም. በጸደቀ ቻርተር የምትተዳደር ሲሆን ይህ ቻርተር ግን ክፍተቶች አሉበት በሚል በከተማ አስተዳደሩና በአንዳንድ ነዋሪዎች ቅሬታ ሲቀርብበት ቆይቷል። ከቅሬታዎቹ አንዱ በአስተዳደሩ ስር ላሉ የገጠር ቀበሌዎች ተገቢ እውቅና አለመስጠቱ እንዲሁም የአስተዳደሩ ስልጣን በብዙ መልኩ የተገደበ መሆኑን ከጥናት ቡድኑ አባላት መካከል አንዱ የሆኑት የከንቲባው የሕግና አስተዳደር ጉዳዮች አማካሪ አቶ ሰብስቤ መኮንን ይናገራሉ።
የድሬዳዋ እንደሚታወቀው ከተማ ብቻ አይደለችም። 38 የገጠር ቀበሌ አለ። በቻርተሩ በበፊት በግልጽ ያልተቀመጠ በመሆኑ እሱም አንዱ በግልጽ ተካቶ የራሱ አደረጃጀት ኖሮት እንዲመራ የሚያስችል የሚፈጥር በሆኑ።
አዲስ በተረቀቀው ቻርተር ላይ የድሬዳዋ ከተማ አስተዳደር ስያሜ የገጠር ቀበሌዎችን ግምት ውስጥ በማስገባት ለውጥ ተደርጎበታል።
ስያሜ ጋር ተያያዙት በፊት እንደሚታወቀው የድሬዳዋ ከተማ አስተዳደር የሚባለውን የድሬዳዋ አስተዳደር፣ የድሬዳዋ ከተማ አስተዳደር ሳይሆን ድሬዳዋ ገጠርም ስላላት የድሬዳዋ ከተማ አስተዳደር የሚለው የድሬዳዋ አስተዳደር በሚል በዚህ ረቂቅ ቻርተር እንዲቃኝ ተደርጓል። በተመሳሳይ ሁኔታ ከንቲባና ምክትል ከንቲባ የሚለው ከንቲባና ምክትል ከንቲባ ከታሪካዊ አመጣጥ ጀምሮ ከተማ ላይ ብቻ focus የሚያደርግ የከተማን ባህሪ የሚያንጸባርቅ በመሆኑ ርዕሰ መስተዳደርና ምክትል ርዕሰ መስተዳደር ወይም ፕሬዚዳንትና ምክትል ፕሬዚዳንት እንዲሆን ተስማምተን አቅርበናል።
የድሬዳዋ አስተዳደር አስቀድሞ በነበረው አደረጃጀት የማዕከልና የቀበሌ አደረጃጀት ብቻ የነበረው ሲሆን አሁን ግን በመካከል ላይ ሶስተኛ የወረዳዋ መዋቅር እንደሚኖር ረቂቁ ላይ ተመልክቷል። የአስተዳደሩ የስራ ቋንቋም ከአንድ ወደ ሶስት የሚያድግ መሆኑ ተገልጿል።
በበፊቱ ቻርተር ላይ የስራ ቋንቋ አማርኛ ነው። አሁን ደግሞ ድሬዳዋን የሚመስል የብዝሃ ቋንቋን የብዝሃነት በሚያስተናግድ መልኩ እኛ ከሌሎች ክልሎች ቀደም ብለን ድሬዳዋ አማርኛ፣ አፋን ኦሮሞና አፍ ሶማሊ የቋንቋ የስራ ቋንቋዎች እንደሚሆኑ በዚህ ቻርተር በአዲስ ቀርቧል።
ተጠሪነቱ ለፌዴራል ፖሊስ የነበረው የድሬዳዋ ፖሊስ አሁን በአስተዳደሩ ስር እንዲሆን የረቂቅ ማሻሻያው ላይ ተጠቁሟል።
ስለዚህም ስለ አስተዳደሩ ፖሊስ የሚከተለውን ማሻሻያ ቀርበናል ማለት ነው። በረቂቁ 26 ላይ በአስተዳደሩ ምክር ቤት በሚወጣ ሕግ የሚቋቋም የፖሊስ ኃይል ይኖረዋል በሚል በአጭሩ አስቀምጠናል።
በተመሳሳይ የአስተዳደሩ ፍርድ ቤቶች የመዳኘት ስልጣን ውስን በመሆኑ ለፌዴራል ፍርድ ቤቶች የተሰጡ የተወሰኑ ስልጣኖች በአስተዳደሩ ፍርድ ቤቶች እንዲታይ ተጠይቋል። በተሻሻለው የድሬዳዋ አስተዳደር ቻርተር ረቂቅ ላይ ሌሎች ማሻሻያዎችን በዝርዝር የተቀመጡ ሲሆን በረቂቁ ዙሪያ ከከተማና ገጠር ቀበሌዎች የተውጣጡ ነዋሪዎችና የህብረተሰብ ተወካዮች ጥያቄ አቅርበዋል። በጥያቄነት ከተነሳው መካከል አንዱ የአስተዳደር ምክር ቤት አባላት ቁጥር አለመወሰኑን የሚመለከት ነው።
ነገር ግን የወንበር አባላትን ቁጥር አልወሰንም። የከተማ ምክር ቤት ነው የሚወስነው። የቀበሌ ምክር ቤትም ደግሞ ቁጥር አባላት ወንበር አልተወሰነም፣ ወደፊት ይወሰናል ብሎ ካለፋችሁ መልካም ነው። ግን የአባላት ቁጥር መወሰን ነበረበት ብዬ አምናለሁ።
የድሬዳዋ አስተዳደር አስቀድሞ 25 የከተማና 39 የገጠር ቀበሌዎች የነበሩ ሲሆን እነዚህ ቀበሌዎች እያንዳንዳቸው ሶስት ሶስት ተወካዮች እንዲኖራቸው ተደርጎ 189 ምክር ቤት አባላት እንዲኖሩ ተደርጎ ነበር። ይህም ከጠቅላላው የአስተዳደሩ ነዋሪዎች ከሁለት ሶስተኛ በላይ ቁጥር ያላቸው የከተማ ነዋሪዎች በምክር ቤት ውስጥ ከገጠር ነዋሪዎች ያነሰ ተወካይ እንዲኖራቸው አድርጓል። በዚህ ረገድ አሁንም በቁጥር ተጠቅሶ የቀረበ ማሻሻያ የለም። በሌላ በኩል ከድሬዳዋ ከሚሰበሰቡ የፌዴራል ገቢዎች ድሬዳዋ ተጠቃሚ አለመሆኗን በመተቸትም በርካቶች ጥያቄ አንስተዋል። ረቂቅ ቻርተሩ ከዚህ በፊትም በተለያዩ አካላት ውይይት የተካሄደበት ሲሆን በአስተዳደር ደረጃ በቂ ግብዓት ከተሰበሰበ በኋላ ረቂቁ እንዲጸድቅ ለፌዴራል የሕዝብ ተወካዮች ምክር ቤት እንደሚቀርብ ከረቂቅ ቻርተሩ አዘጋጆች ያገኘነው መረጃ ያመለክታል።